ነው። እኔ ሴት ነኝ፣ አቅም ላይኖረኝ ይችላል። በዛ ሰዓት አጋጣሚ ያው ምላጭ ይዤ ነበር፣ እጁን ቆረጥኩትኝ። እሱ በጮኸው ጩኸት ነው ጋርዶችና ጥበቃዎች መጥተው ያዳኑኝ ማለት ነው።
እሺ።
አላደርግም ምናምን ብዬ ስለው ወላ ሁሉ አንቆኝ ዘበኛ ሁሉ መጥቶ እስኪያስለቅቀው ድረስ ሊገለኝ ሁሉ ሽጉጥ አውጥቶብኛል።
በወቅቱ ትምህርት ቤት መሄድ አስጠላሽ አይደል? ከተደፈርሽ በኋላ ይሰማሽ የነበረውን ስሜት ትንሽ ትነግሪ።
ያው ፍርሃት አለ። ትምህርት ቤት ብሄድስ፣ ተናግሮ ቢሆንስ፣ መጠቋቆሚያ ቢያረገኝስ?
እሺ።
በጣም መጥፎ ስሜት ላይ ነበርኩኝ። ፍርሃትም አለ፣ የመጀመሪያም ነው እና
ሴተኛ አዳሪ ልትሆኚ ነው፣ መጥፎ ስራ ነው፣ ተከፍሎሽ ነው። እስቲ ንገሪኝ የሚያስጠላውን ስሜት።
ለመግለጽ ይከብዳል፣ ግን በቃ የማትፈልጊውን ነገር የማልፈልገውን ነገር እንዳየው አርገሽ ማለት በጣም በቃ አሰቃቂ አደጋም ብለሽ በይው፣ በጣም የሚያስፈራ አሰቃቂ አደጋ፣ በቃ ማየት የማልፈልገውን አደጋ ነው ያየሁት ብዬ ማለት እችላለሁኝ።
አመሰግናለሁኝ። ያው ስም አልፈልግም። እድሜሽ ምን ያህል ይሆናል?
እሺ፣ እድሜ 27 አመቴ ነው።
እዚህ ገደም ሰፈር ነው ያገኘሁሽ። እንግዲህ ምን ያህል ጊዜ ሆነሽ?
እንግዲህ በሴተኛ አዳሪነት ህይወት መተዳደር ከጀመርኩኝ almost ወደ 7 አመት ምናምን ይሆነኛል።
ምክንያቱ ምንድን ነው? እዚህ ህይወት ውስጥ ልትገቢ የቻልሽበት ምክንያትን እስቲ ንገሪኝ።
በሰዓቱ እናቴ በሞት ስትለየኝ እኔ ታላቅ ነበርኩኝ። የቤቱን ኃላፊነት እኔ ነኝ መወጣት የነበረብኝ።
ስንት ወንድሞች ስንት እህቶች ናቸው ያሉሽ?
እንግዲህ አንድ ወንድም አንድ እህት ነው ያሉኝ። እነሱን ለማስተማር እኔ ትምህርቴን አቋርጬ ነው እንደዚህ አይነት ህይወት ውስጥ የገባሁት።
የሚረዳ የሚያግዝ አልነበረም ቤታችሁ ወይንም ደግሞ ወንድሞችሽ እናትና አባትሽ ከሞቱ በኋላ ምን አይነት ችግር ተፈጥሮ ነው እንደው እዚህ ህይወት ውስጥ መግባት አለብኝ ብለሽ ያልሽው?
በሰዓቱ ቤተሰብ አልነበረም። አንድ አክስት ነበረችኝ። እሷ ደግሞ ደካማ ናት፣ ማለት ከራሷ አልፎ ቤተሰብ መርዳት ማትችል ናት። እናቴ ብዙ ስራ አልነበራትም። ያው ያስቀመጠችልንም ቅርስም ምናምን ምንም አይነት ነገር አልነበረም። ያው ሳንቲም በሰዓቱ አልነበረም እና በቃ እነሱን ለማስተማር እኔ መስራት ስለነበረብኝ አማራጭ አጣሁኝ። ትምህርቴንም አልጨረስኩም። እንደገና ደግሞ ምንም አይነት እውቀት አልነበረኝም እና በቃ ይሄንን እንትን ብዬ ነው መጀመሪያ ይሄንን ስራ ከመጀመሪያ በፊት ሺሻ ቤት ነበረ የምሰራው።
እንዴት ወደ መረጥሽው? አሁን እንግዲህ ይመስለኛል እናትሽ ከሞቱ በኋላ ቀጥታ ወደ ሴተኛ አዳሪነት ሳይሆን የገባሽው ሺሻ ቤት ነው የገባሽው። እንዴት ወደዛ አይነት አቅጣጫ ልትሄጂ ቻልሽ?
ጓደኛ ነበረችኝ፣ አንድ ጓደኛ ነበረችኝ እና ሳንቲሙ ከፍተኛ እንደሆነ ነግራኝ ነው የገባሁትኝ። ያው ካለን ኑሮ አንጻር ይሄንን ስራ ብሰራ የተሻለ ነው ብዬ አስቤ ነው ይሄንን ስራ የጀመርኩት ማለት ነው።
ምን ነገሮች ሞከርሽ? ለምሳሌ ወደ ሺሻ ቤቱ ከመሄድሽ በፊት ምን ምን አይነት ነገሮች ሞከርሽ? ሌሎች አማራጮች አልነበሩም ወይ?
ምንም አይነት አማራጭ አልወሰድኩም። ምክንያቱም በሰዓቱ እኔ አማራጭ አልነበረኝም። በጣም በጣም ችግር ውስጥ ነበርን።
እስቲ ንገሪን ችግራችሁን፣ ቤት ውስጥ የነበረውን ችግር፣ እናትሽ አባትሽ በሞት ሲለዩ ቤት ውስጥ የነበረውን ችግር እስቲ እናስታውሰው።
እሺ፣ ቤት ውስጥ ምግብ እስካለመኖር ድረስ፣ እህትና ወንድሞቼ ምግብ ሳይበሉ ወደ ትምህርት ቤት እስከመሄድ ድረስ ማለት ነው። ያው የኔን ተይው፣ እኔ ምንም አይነት ነገር አልመገብም ማለት እኔ እንኳን ባገኝ ለነሱ በማስቀደም ማለት ነው። የማገኘውን ነገር ሁሉ ለነሱ ነው ማስቀደመው እና በቃ በጣም ብዙ ትምህርቱን ላቋርጦ ሳምንት የተቀመጡበት ጊዜ አለ።
ለምን?
ምንም አይነት ነገር አልነበረንም። ሳንቲምም የለንም፣ ምግብም የለንም። ያው አንዳንዴ ከጎረቤት ምናምን የሚመጣ ነገር ይኖራል። ያው እሱን ነው እንትን የምንለው ማለት ነው። እና በጊዜው ትንሽ እርዳታ ነበረ ማለት በወላጅ አልባ የምንረዳው እርዳታ ነበረ። እሱም እርዳታ አቆመ። እሱ እርዳታ ካቆመ በኋላ በቃ ያለኝ አማራጭ ይሄንን ስራ መስራት ነው። ገባሁበት። ሌላ አማራጭ አልወሰንኩም ማለት ነው።
እናትሽ ወይም አባትሽ በምንድን ነበረ የሚያስተዳድሯችሁ?
እናቴ ብዙ ስራ አልነበራትም። ጠላ በመሸጥ ነበረ እኛን የምታሳድገን የነበረው። አባቴ በሰዓቱ እኛ ሕፃን ሆነን ነው ያረፈው ማለት ነው።
እና አባታችንን በህይወት ማለት በህይወት እያለም አናውቀውም። እናታችንን ግን እናውቃታለን። ጠላ እየሸጠች ነበር የምታስተዳድረን።
እንግዲህ ጓደኛሽ ነች ማለት ነው። ምን አይታ ነው ለነገሩ? መጀመሪያ ምን አይታ ነው? ያንቺን ችግር አይታ ነው? እስቲ ንገሪኝ።
ስራ እፈልጋለሁ አልኳት። እኔ በሰዓቱ ስራ መግባት እፈልጋለሁ ምናምን ነገር አልኳት። ትምህርቴን አቋርጬ ስራ መግባት እፈልጋለሁ አልኳትኝ።
ስንት ክፍል ነበርሽ?
ከዛ እኔ ሰባተኛ ክፍል ነበርኩኝ። ከዛ እንደዛ ብዬ ስላት እኔ እንደዚህ አይነት ቦታ እሰራለሁኝ።
ሺሻ ቤት ማለት ነው።
አዎ፣ እኔ ሺሻ ቤት እሰራለሁኝ። ያው የማገኘውም ምግብ ምሳ እራት ከነሱ ሆኖ tip ይኖረዋል እና ብሩም 1500 ብር ነው ምናምን አለችኝ ማለት ነው።
በወር?
አዎ፣ በወር 1500 ብር ነው ምናምን ስትለኝ ከዛ እሺ ብዬ ገባሁ። የብሩን ብዛት አይቼ ማለት ሌላ የሞከርኩት ስራ ምንም የለም።
ምንድን ነው ስራው ሺሻ ቤት?
ሺሻ ቤት ሺሻ ማቅረብ ነው። ሰው ሲመጣ ያው ለስላሳም ከፈለጉ ለስላሳ፣ ጫትም ከፈለጉ ጫት ነው የምናቀርበው ማለት ነው።
እዛ ውስጥ እንደዚህ ወሲባዊ ነገር ይጠየቃል። ወንዶች እንግዲህ ይመጣሉ ብዬ አስባለሁ እና ከዛም ይጀምር ይመስለኛል ይሄ ሴተኛ አዳሪነቱ።
አዎ፣ ብዙ ማለት የሚፈልጉሽ ወንዶች ይኖራሉ። አልፈልግም ብለሽ ስትያቸው ከባለቤቱ ጋር ሊያጣሉሽ ይችላሉ።
እስቲ አንቺ ያጋጠመሽን ነገር ንገሪኝ።
በሰዓቱ ሱስ አላቅም ነበረ፣ ገና መግባቴ ነው። ምንም አይነት ሱስ የለብኝም። ሺሻም የማጨስም ጫትም የመቃም ማለት ነው። እና ሺሻ ቤት ስትሰሪ ባለቤቱም ደስ የሚለው ስትቅሚለት፣ ስታጨሽለት፣ ስትታዘዥለት ነው። Customer የሚልሽን ነገር እሺ ማድረግ እሺ ማለት መቻል ይኖርብሻል። እና በሰዓቱ እኔ አልቅምም አላጨስም፣ ግን አስተናግዳለሁ። ትቅሚያለሽ፣ ነይ ቃሚ ከጎኔ ቁጭ ብለሽ አለኝ። ያው አንድ ወንድ ነበረ እዛ። ትቅሚያለሽ ቁጭ በይ ከጎኔ ያለኝ። እኔ አልቅምም አልኩት። እሺ ሺሻውን ማለት የመጀመሪያውን አንቺ አጭሽው አለኝ። አላጨስም፣ እኔ አጭሼ አላቅም አልኩት ማለት ነው። ከዛ እንደዛ ብዬ ስለው ግብ ግብ ተፈጠረ፣ እዛ ጸብ ተፈጠረ። ባለቤቱ ይሄን ነገር ማታደርጊ ከሆነ ትወጫለሽ ነው ያለኝ። ምክንያቱም እዛ ጋር እንደዚህ አይነት ነገር ካላደረግሽ customer ሊመጣልኝ አይችልም ለእኔ ነው ያለኝ። Customer ሊመጣልኝ ስለማይችል እንደዚህ አይነት ነገር ማድረግ አለብሽ ግዴታ ነው ብሎ አለኝ። በሰዓቱ የዛን ሰዓት ባላደርገውም በንጋታው ግን ራሴን አሳምኜ ገብቼበታለሁ ሱስ ውስጥ ማለት ነው። ይሄንን ነገር ካላደረግኩኝ እንደማልሰራና እንደሚያባርረኝ ነገረኝ። እኔ ደግሞ በሰዓቱ ግዴታ ሳንቲም ያስፈልገኝ ስለነበረ ካለውም ችግር አንጻር መግባት ስላለብኝ ገባሁበት ማለት ነው። እና በቃ ያው
ስለዚህ እዛ ሱሶቹን እዛ ጀመርሻቸው ማለት ነው። በሁለተኛው ቀን ወይ በሶስተኛው ቀን ማለት ነው።
አዎ፣ ግዴታ ስለሆነ ማድረግ ስላለብኝ ጀመርኩኝ ማለት ነው።
ምን ምን ጀመርሽ?
መጀመሪያ ጫት መቃም ነው የጀመርኩት። በጣም ነበር የሚያስጠላው። ማለት የመጀመሪያ ሆነሽ እንደዚህ አይነት ነገር ስታደርጊ በጣም ያስጠላል። ግን ያው ቢያስጠላም ካለኝ ችግር አንጻር ምንም አይነት ነገር ከማድረግ ወደ ኋላ አትይም። በቃ አማራጭ ስላጣው ነው የገባሁበት። ስለዚህ ማድረግ አለብኝ ብዬ ውስጤን አሳመንኩት። ያው ሲጋ ማን ነው ጫትም ጀመርኩኝ፣ ሺሻም ማጨስ ጀመርኩኝ ማለት ነው።
ሲጋራስ?
ሲጋራ አሁን ነው የጀመርኩት። አሁን ሴተኛ አዳሪ ህይወት ውስጥ ስገባ።
ሺሻ ቤት ውስጥ ሴተኛ አዳሪ ምን እንድትሆኚ ይፈለጋል? እስቲ ንገሪኝ ያለውን ነገር።
እንደዛ አይፈለግም፣ ግን customer እንድትበሳጭ አይፈልጉም። Customer እምቢ እንድትይ አይፈልጉም። ያው customer የሚልሽን ነገር እሺ ማለት ነው እዛ ቦታ ላይ ያለብሽ ግን እንጂ በግል ሴተኛ አዳሪ ከሺሻ ቤት ምናምን አይሰራም፣ የለም። ከዛ ቦታ ላይ ወጣሁኝ። ያው አንድ የሆነች የምትቅም customer ነበረች። እሷን አናገርኳት። ሳናገራት ለምን ማታ ማታ ከ4 ሰዓት ከ5 ሰዓት በኋላ እስከ 8 ሰዓት እና እስከ 9 ሰዓት የሚመሽበት ቤት አለ። ያው መጠጥ ቤት ውስጥ መስተንግዶ ማለት ነው። ስገባ መስተንግዶ ብዬ ነው የገባሁት መጀመሪያ። ከዛ በኋላ እሺ ብዬ ገባሁበት። ስገባ በመስተንግዶ ነበር የገባሁት። እና
ምን አይነት ቤት ነው? ምንድን ነው ቤቱ?
ባርና ሬስቶራንት ነው። ያው ማታ ማታ ጭፈራ ቤት ማለት ነው። እና በቃ በዛው ገባሁኝ ማለት ነው።
እንዴት ጀመርሽው ሴተኛ አዳሪነትን? እንግዲህ እዛ ነው መሰለኝ የጀመርሽው። እንዴት ጀመርሽው?
እሺ፣ ስሰራ መጀመሪያ ያው በመስተንግዶ ነው ብዬሻለሁ። ይሄንን ህይወት የጀመርኩትኝ ጓደኛዬ ብዬ በያዝኩት ሰው ነው። ማለት ጓደኛዬ ብዬ አንድ ልጅ ይዤ ነበረ በሰዓቱ። አልሆነም፣ እንደዚህ አይነት ነገር ጎድቶኝ ሄደ ማለት ነው።
ምን አረገሽ? ፍቅረኛ ማለት ነው?
እና በሰዓቱ አልተስማማንም ማለት እኔ እንደዚህ አይነት ስራ ሰርቼ ለእሱ እንድሰጠው ምናምን ነው የሚፈልገው እሱ ማለት ነው። እና በእንደዚህ አይነት ሁኔታ
ስለዚህ ጓደኛሽ ፍቅረኛሽ ሆኖ ሴተኛ አዳሪ እንድትሆኝ ይፈልጋል ማለት ነው።
እንደዛ እንደሆን ነው የእሱ ፍላጎት ማለት ነው። እንደዛ አድርጌ በቃ እሱን እንድለውጠው፣ እሱ እንዲለብስ፣ እሱ እንዲያምርበት፣ እሱ እንዲያጌጥ እና በቃ በእንደዚህ አይነት ሁኔታ ውስጥ እሱ ጥሎኝ ሲሄድ በዛው ገባውበት ማለት ነው።
በብስጭት ነው ወይንስ ምንድን ነው? እሺ ምክንያት?
አዎ አንድም እሱ ነው ማለት ሞራሉን እንዳገኝ ያደረገኝ እሱ የጎዳኝ ጉዳት ነው። እንደዚህ አይነት ነገር ደፍሬ እንድገባበት ስራውን የሚያደረገኝ ማለት ነው።
እንዴት ማለት ገብቶኛል አባባልሽ። ያ ነገር እንደሚቻል በቃ ሴተኛ አዳሪነትን ሰርቶ ሰው መርዳት እንደሚቻል ሞራሉን አስተሳሰቡን አንቺ ውስጥ እንዲገባ ያደረገው እሱ ነው ማለት ነው።
አዎ በቃ እንደዚህ አይነት ነገር እንዳስብ ያደረገኝ እሱ ነው። ከዛ በኋላ ገባሁበት ማለት ነው። ከዛ ልክ እሱን ስራ ስጀምር ከራሴም አልፎ ሌላ ሰው መጥቀም ቻልኩኝ። በቃ ለሱሴ የማጣው ነገር የለም። ቤተሰቦቼንም እነሱም እንደልባቸው ይማራሉ። እና ወንድሜና እህቶቼም ያው ይማራሉ፣ ትምህርታቸውን አላቋረጡም።
ወንድምሽን እህትሽን?
በቃ እንደዛ ሲሆን ጊዜ ያው በችግር ምክንያት ቢሆንም የገባሽው ነገርሽ ሲቀረፍልሽ ደግሞ ትሰሪዋለሽ ባትፈልጊውም ያንን ስራ ማለት ነው።
እየተቀረፉ መጡ ነገሮችሽ፣ ችግሮችሽ?
አዎ በማገኘው ሳንቲም ዛሬ አንዱ ከጎደለ ነገ ሌላኛውን መሙላት ቻልኩኝ ማለት ነው። ያው አልበደርም፣ ሰውም አልጠይቅም፣ ስጡኝ ምናምን ብዬ እንደ መጀመሪያው ህይወቴ ያው ምን በላው የምንጠጣውም አላጣንም ማለት ነው። ይሄንን ስራ እየሰራው ያለሁት ለዚህ ነው።
እሺ እንግዲህ ብዙ ነገሮች ነግረሽኛል። አንደኛ ችግር ወንድሞችሽን፣ እህትሽን፣ ወንድምሽን ማሳደግ፣ ሁለተኛ እዛ ሺሻ ቤት መሄድ፣ የሺሻ ቤቱ ኃላፊ አለ፣ እንደገና ደግሞ ጓደኛ እዛ ጫት ቤት ማን ነው ሺሻ ቤት ያገኘሻት ሴትዮ አለች። እንደገና ደግሞ ጓደኛ ይዘሽ boyfriend ወይም የፍቅር ጓደኛ ይዘሽ እነኚህ ሁሉ በህይወትሽ አሉ። እንደ ዋናው ምክንያት ግን በቃ ይሄንን ህይወት እንድሰራው ምክንያቴ ነው የምትይው ነገር ምንድን ነው እስቲ?
ይሄ በቃ የእህትና የወንድሞቼ ትምህርት ማቋረጥ፣ ቤት ውስጥ በጣም ችግር በመብዛቱ ምንም አይነት ነገር ባለመኖሩ ነው በቃ ይሄን ሁላ ህይወት ያሳለፍኩት ማለት ነው።
እንደው በወቅቱ ለምሳሌ አሁን አድማጮች እያዳመጡን ይገኛሉ። በወቅቱ ይሄን ባረግ ኖሮ ወደዚህ ስራ አልገባም ነበር የምትዩ ነገር አሁን ላይ ምክንያቱም ህይወቱ ጥሩ አይደለም። 7 አመት ሙሉ አሁንም እየሰራሽ ነው። ህይወቱ ጥሩ አይደለም እንደሚታወቀው። ይሄን ባረግ ኖሮ የምትያቸው ነገሮች እንደዚህ አይነት አማራጭ ባደርግ ኖሮ ወደዚህ ህይወት ላልገባ እችላለሁ የምትዩ ምንድን ነው? ምክንያቱም አሁን የሚያዳምጡን ልጆች አሉ፣ ችግር ውስጥ ያሉ ይህንን ሴተኛ አዳሪነት ህይወት ሊመርጡት የሚፈልጉት ማለት ነው።
ያው እንግዲህ የመጀመሪያዋ ምክንያቴ እናቴ ናት። እናቴ ብትኖር እላለሁ። ሌላኛው ደግሞ የተወሰነ ነገር ቢኖረኝ ብዬ አስባለሁ። ትንሽ መስራት እንኳን የምችልበት ሳንቲም እጄ ላይ ቢኖር ሰርቼ መለወጥ እችላለሁ። እንደዚህም ህይወቴ አይበላሽም ብዬ አስባለሁ። ስራው ጥሩ ስራ አይደለም። ካለው ችግር አንጻር የምትገቢበት ስራ ነው እንጂ እጅግ በጣም የሚያስጠላ ስራ ነው።
ምንድን ነው የሚያስጠላው ነገር?
አንደኛ ነገር ብርድ አለ። ሁለተኛ ነገር የተለያየ ሰው ነው የምታስተናግጂው። የሚመጣው ሰው በጣም እጅግ የተለያየ ነው። አንዳንዱ ጥሩ ሊሆንልሽ ይችላል፣ የሚያዝንልሽ ይመጣል። ሌላዎቹ ደግሞ መጥፎ እንደ ፍላጎታቸው ካልሆንሽላቸው አንቺን ብዙ ነገር የሚያደርጉሽ ይመጣሉ። ያው ምት ደረጃ
ምን እስቲ ለምሳሌ እስቲ ምን ምን ለምሳሌ በጥቂቱ ንገሪኝ።
የሚፈልገውን ነገር ካላደረግኩኝ ልመታ እችላለሁ። ብርም እስካለመክፈል ደረጃ ሊደርስ ይችላል። ማለት አንቺ የሰራሽበት ነው፣ እዛ ጋ ገላሽን ሸጠሽ ያገኘሽው ብር ነው፣ ገላይን ሸጬ ያገኘሁት ብር ነው እና ላይሰጠኝ ይችላል። እሱንም ብር ላይሰጠኝ ላላገኝ እችላለሁ።
እና አደጋ የበዛበት ነው ይሄ ስራ ማለት ነው።
አዎ በጣም።
እንግዲህ በድህነት ወይንም ደግሞ ወንድሜን እህቴን እረዳለሁ ብለሽ ገባሽበት ወደዚህ ስራ። 7 አመት ሙሉ ይሄንን ስራ እየሰራሽ ነው።
ሌሎች አማራጮች በመሀል ላይ አላየሽም? አልፈለግሽም? 7 አመት ሙሉ ምን አገኘሽ?
ያው ተስፋ ቆርጬ ስለሆነ በዚህ ህይወት ላይ የገባሁትኝ ሌላ አማራጭ አልሞከርኩም። ሌላም አማራጭ ቢሞከር ከዚህ ያነሰ ሳንቲም ነው የሚገኘው። እና ማለት የሆነ የማስቀምጠው ሳንቲም ከሌለኝ እንዴት ማለት መለወጥ የሚቻልበት ነገር አይደለም ይሄ ስራ ማለት ነው።
ስለዚህ አንዴ ከገባሽበት መውጣት አይቻልም፣ ያስቸግራል።
አይደለም፣ ትችያለሽ፣ ይቻላል፣ መውጣት ይቻላል። ግን መውጣት የሚቻለው አንቺ ቋሚ የሆነ ነገር ሲኖርሽና የተሻለ ነገር ሳገኝ ብቻ ነው። አሁን ላይ ግን ምንም የኔ ብዬ የምለው ነገር የለኝም እና የተሻለ ነገር ካገኘሁኝ ከዚህ ህይወት የማልወጣበት ምንም አይነት ምክንያት የለም።
እስቲ በእኔ ህይወት ከሴተኛ አዳሪነት ህይወት እንዳልወጣ አድርጎኛል። 7 አመት ሙሉ እንግዲህ እዚህ ህይወት ውስጥ እየዳከርሽ ነው። ከህይወቱ እንዳልወጣ ያደረጉኝ ምክንያቶች የምትያቸውን እስቲ ንገሪኝ። እንደው ብፈልግም በቃ መውጣት የማልችልበት ምክንያቱም ሱስ ይኖራል፣ ብዙ ነገሮች አሉ። ሱሱን ንገሪኝ።
ያው እንግዲህ ሱስ ይኖራል። የማገኘውን ሳንቲም ለልጆቼ ብለሽ ትበትኛለሽ። ሰው ይኖራል ቤት ውስጥ ማለት ያው ቤተሰብ ብዬሻለሁ፣ እህት ወንድም አለ፣ ለነሱ እሰጣለሁኝ። ከዛ የቀረችዋን ደግሞ ቤት ኪራይ አለ፣ ቤት ኪራይ ይከፈላል። በቃ እንደዚህ ብለሽ ትበታትኛለሽ እና በቀን ያገኘሻት ሳንቲም ምንም ማለት አይደለችም ላንቺ፣ ለእኔ ምንም ማለት አይደለችም። በቀን የማገኛት ብር ማለት ነው። ለእንደዚህ ነገሮች ስከፋፍለው እጅግ በጣም አነስተኛ ነው የሚሆነው፣ ተቀማጭ እንኳን የማይኖረው ማለት ነው። ህይወቱ በጣም ቆሻሻና አስጠሊታ ነው። በጣም አስቀያሚ ነው። እንዴት ብዬ ልንገርሽ፣ እጅግ በጣም የሚያስጠላ ነው። እና ምንድን ነው ሲታይ ማለት አምሮባቸው አምሮብን ነው የምንታየው። ማታ ማታ አሸብርቀን ወጥተን ነው የምንታየው። ግን እንደዛ አይደለም ህይወቱ፣ እጅግ በጣም አስቀያሚ ነው ወደ ውስጥ ሲገባበት ማለት ነው።
እሺ፣ አመሰግናለሁ። አይደል?
የተለያየ አይደለ?
አዎ፣ በጣም
ይህን ህይወት ሰው መቼም አይፈልገው ግዴታ እንጂ ማን እሺ፣ የሸርሙጥና ስራ እኮ በጣም ያስጠላል።
በጣም።
ሰካራሞች እንዴት እንደሚያጨማልቁሽ፣ እንዴት እንደሚሰድቡሽ፣ በቃ መኖርን ራሱ የሚያስጠላሽ እኮ ነው። እንዴ ይህ ህይወት እኮ በጣም ስታጭ የድህነት የገባሽበት።
አዎ፣ ትክክል ነው። በቃ
በነገራችን ላይ ካዳመጥኩት ራሱ ሜሮን ህይወቱን እንደገባሽበት ነሽ ራሱ ማውራት አልቻልሽም። ለምን እኔ አሁን ያንቺን ህይወት እናትሽ እንዴት እንደሞተች በኪራይ ቤት ወጥታችሁ ላስቲክ ቤት እንደኖራችሁ አውቃለሁ
እኮ እሱን እንድትይኝ ነው ችግሮች።
የእናቷን ችግር ግን የእናቷ ጓደኛ
ለምን መሰለሽ እናትየዋ ጠላ እየሸጠች ቤት ውስጥ ብዙ ነገር እንደሆነች እኔ እንደውም እሷ ቤት ገብቼ በሰዓቱ ያየኋት በጎ ፈቃደኛ ሰራለሁ ብዬ ገብቼ ህይወቱ ሲያስጠላ በቃ በእሷ እናት ነው እኔ በጎ ፈቃደኝነት አልሰራም፣ እኔ ህይወቴን ይሄን ህይወት እቀጥላለሁ ብዬ የገባሁት እና አከራዮቹ አስወጥተዋት ላስቲክ ቤት ሁሉ እንደኖረች እኔ ያውቃለሁ።
ተይ እንጂ እናት ትናገሪ። ይሄ እኮ ነው። በኋላ እናወራዋለን። እሺ
ግን እኔ እኮ አውሬ
ችግር የለም፣ በኋላ እናወራዋለን።
ለምን መሰለሽ ያን ታሪክሽን የሆንሽውን ሞልደሽ ያለብሽ
ችግር የለም።
አሁን ደግሞ ሁለት ልጆች አሉ።
ሁለት ልጆች አሉ።
በቃ እሱን እናወራዋለን።
በምን አይነት ክፍተት ያ ልጅ እንደመጣ እንድታወሪ ስለፈለኩ ነው አንቺን ይዤ የመጣሁት።
እናወራለን። እስቲ ስምሽን አልፈልግም፣ እድሜሽን ልጠይቅ።
እድሜ 30 30።
እሺ፣ እዚህ ህይወት ላይ ወይንም በሴተኛ አዳሪነት ምን ያህል ጊዜ አሳለፍሽ?
እኔ 5 አመቴ ነው። 5 አመት ሆኖኛል አሁን ከገባሁበት ማለት ነው።
እንግዲህ ምክንያቱን እናውራ እስቲ። እንግዲህ ከዛሬ 5 አመት በፊት የሴተኛ አዳሪነት ህይወት በምን ምክንያት ተጀመረ?
ያው ማለት ተማሪ ነበርኩና የእንጀራ አባት ነበረኝ ቤት ውስጥ ከእናቴ ጋር ማለት ነው። ከዛ የስምንተኛ ክፍል ተማሪ ነበርኩ። ከዛ ጓደኛም ነበረኝ እና ጓደኛ ነበረኝ ያው ተማሪ ሆኜ ማለት ነው።
የፍቅር ጓደኛ።
ከዛ ያው ልጅ ወለድኩኝ ተማሪ ሆኜ ማለት ነው። ከዛ ስወልድ የእንጀራ አባቴ ከቤት አስወጣኝ፣ የእንጀራ አባቴ ማለት ነው። ከዛ ልጄን ይዤ ሜዳ ላይ ማለት ነው። ከዛ አንድ እንደዚህ ማቃት አዎ፣ ልጄን ይዤ አባረረኛ፣ ከቤት አስወጣኝ።
ጎዳና ላይ ወጣሽ?
እሱ ቤቱ የሱ ስለነበረ ማለት ነው።
እናትሽ ምን አሉሽ ያኔ አባትሽ እንጀራ አባትሽ ሲያስወጡሽ?
ምን ትላለች? ያው እሱ ቤት ስለሆነ ምንም ያለችው ነገር የለም። ዝም ነው ያለችው እሷ፣ ምንም አላለች።
ብቻ ራስሽን ጠብቂ ነው የምትለኝ እሷ፣ ራስሽን ጠብቂ ትላለች። ግን ምንም ማድረግ አማራጭ ስለሌለኝ ከዛ ልጄን ይዤ አስፓልት ላይ ወጣሁ፣ ጎዳና ወጣሁ ማለት ነው። ከዛ በኋላ እንዴት ልጅ ይዘሽ ትቸገሪያለሽ? ታዲያ ምን ላድርግ ስል ማለት ይሄን ማለት ጓደኞቼ ማለት ነው።
ማን ነው እንደዚህ ያለሽ?
ለምን ትቸገሪያለሽ? ልጅ ይዘሽ እንዴት ትቸገሪያለሽ ሲሉኝ እንዴ ምን ማድረግ እችላለሁ ነው። አይ እንደዚህ እኮ ስራ አለ ምናምን ሲሉኝ ምን አይነት ስራ ስል አይ መስተንግዶ ስራ ያሉኝ ሰፈር እዛ ቀርብ ማለት ነው። ከዛ ጠዋት ገብቼ 10 ሰዓት ነው መስተንግዶ። ከዛ እዛ እየሰራው ልጄን እዛው ጎረቤት የያዙልኝ መስተንግዶ ሰራ ነበር።
ልጅሽን የት አድርገሽ?
በቃ ጠዋት ወጣና 10 ሰዓት፣ ከ10 ሰዓት በኋላ ደግሞ ለእነሱ በጉልበት አገለግላለሁ ለሰዎቹ ማለት ነው።
እዛው ሆቴሉ ቤት እዛው
አይ ጎረቤት ልጄ እንትን ስለሚሉልኝ በቃ እነሱ ጋር አገለግላለሁ። ለምን እንድተኛ በቃ ብዛ ማለት ነው። ከዛ እንደዛ እያልኩ ስሰራ ስሰራ
እነሱ ጋር እያደርሽ ማለት?
አዎ፣ እነሱ እያደርኩኝ ስሰራ ስሰራ ከዛ አንቺ ስተመቼ ነው አልኩ ልጅሽ ከፍ ብላልሻለች አሉኝ። እና በቃ እንደዚህ አይነት ለምን ጓደኞቼ ማለት ነው ሲሉኝ በቃ ሳይ እዛ የሰው ቤትም የሰው ነው ሁል ጊዜ።
ማን ነው ያለሽ?
ከዛ በኋላ ልጄን ለሰው ሰጠዋት። የመጀመሪያ የወለድኳትም ማለት ነው።
ስጦታ ስጦታ
ማለት በቃ እኛ እናሳድጋት እና እናስተምራት አሉኝ ሲሉኝ እሺ በቃ አልኳቸው። በእነሱ በሚይዙልኝ ሰዎች ሰጠኋቸው ልጅቷን ማለት ነው። እና ወደ 10ኛ ክፍል ተማሪ ናት እሷ። እና ልጄን ሰጠኋት። ከዛ በኋላ በቃ የት ገባሁ ተመልሼ ወደ ሴተኛ አዳሪነት ህይወት ገባሁኝ።
በወቅቱ አሁን እንግዲህ ለዚህ ህይወት ምክንያት ምንድን ነው ትያለሽ ታዲያ? እንግዲህ
ለዚህ ምክንያቴ የእንጀራ አባቴ ከዛ ቤት ውጭ ባይለኝ ኖሮ ህይወቴ አይበላሽም ነበር።
ምን ማድረግ ነበረባቸው? ምን ማድረግ ይችሉ ነበር?
ተሳስታ ይሆናለች ልጅ አለማወቅ ነው ልጅነትም ስለሆነ ብሎ ራሱን መለስ ቢያደርገው ቢያባረረኝ ይሄም እንደዚህ አይነት ነገር አይፈጠርም። ግን ከዛም በኋላም ደግሞ የዚህ ውስጥ ገብቼ ሁለት ልጆች እንደገና መልሼ ወለድኩ።
የነበረበሽን ችግር ትነግሪኝ በተወሰነ መልኩ ያኔ?
ያው ችግር ይኖራል እኮ አሁን አንድ ልጅ መቼም ስታሳድጊ ይከብዳል። ለዛውም ምን አሁን የዛን ጊዜ እኮ ደሞዝ ራሱ ትንሽ ነው፣ ገባሽ? ግን ለመኖር ስትይ ግን ሰውም ልጅሽን አይቶ አይጨክንም ስትሰሪ ማለት ነው። ይሰጥሻል፣ ይወታ የወተት ይሰጠኛል፣ ምን ይላል ያን እያርኩኝ ታግዬ ነበረ። ግን ታግዬ
ያው ምን ጥረት አደረግሽ? አሁን ወደዚህ ህይወት ላለመግባት መጀመሪያ ያደረግሻቸውን ጥረቶች ንገሪኝ።
ያው መስተንግዶን እየሰራው እኮ ሰው ቤት እንትን እያልኩኝ ነበር። ግን
ሰው ቤት እየሰራሽ ነበር?
በቃ ሰዎቹን በጉልበት አግዛቸዋለሁ። ያው እንደ መስራት በይው። ከዛ ስወጣ እሰራለሁኝ። ግን በቃ ሁሌ ሰው ቤት ማስቸገር የምትዩ ነገር አለ አይደለ? በቃ ያንን ስላሰብኩትኝ ተመልሼ ከእነሱ ጋር ልጄ ስለሰጠውኝ እግዚአብሔር ይስጥልኝ እስካሁን ብዬ ወደ ሴተኛ አዳሪነት ገባሁ ማለት ነው።
ስለዚህ እንድታድሪም የተለያየ ነገር እዛ እየሰራሽ የፈቀዱልሽ ሰዎች ነበሩ ማለት ነው።
አዎ፣ እነሱ ያው ልጅ ህጻን ልጅ መቼም ስለሆነች እንትን አላሉ። ገባሽ? ግን እናት እያለች ግን ሰው ይጨክናሉ እንደዚህ ይላል ሰው፣ እንደዛ ነው የሚለው። ግን ከሆነ ምንም አታመጪ።
እስቲ መጀመሪያ ህይወቱን ንገሪኝ፣ እንዴት አገኘሽው ህይወቱን?
ህይወቱ ገንዘቡ ነው እኮ። አሁን ገንዘቡን ስታገኚ በቃ ደስ ነው የሚልሽ። ለልጄ ትያለሽ፣ በቃ እንደፈለግሽ ለአንቺም እንደፈለግሽ ትሆኛለሽ። ስለዚህ ያ ስለሆነ እየተላመደ እየተላመደ ሲመጣ ስራውን አታዩ። ሌላ ነገር እዚህ ጋር ቢመጣ አታይም። ለምን አንዴ ገብተሽበታል ውስጡ ህይወት ውስጥ በቃ ስለገባሽበት የምትወጭበት አይነት አይደለም። ግን እግዚአብሔር ደግሞ ብሎ አይ ከኛ በፊትም የነበሩ ሰዎች ትዳር ይዘው ሀብታም አግብተው የኖሩ የተዉ አሉ። እሱ እግዚአብሔር ደግሞ ያጋጠመው ማለት ነው። እሱ እግዚአብሔር ደግሞ እንደዚህ አይነት ኑሮ ደግሞ እንዲሰጠን ደግሞ ካጋጠመን ልንተው እንችላለን ብዬ ገምታለሁ። ግን በተረፈ ግን ሱስ ተለምዶ ጫቱ፣ መጠጡ፣ ጭፈራው እያየሽው
ገንዘቡስ ይጠራቀማል?
ገንዘቡ ያው ጫት አለ፣ ልጆች አሉ፣ ትምህርት ቤት ታያለሽ፣ ምን ታያለሽ። ስለዚህ ምን ያህል ላጠራቅም ብትይ አይጠራቅም። ግን የዕለት ነው የሚሆነው፣ ለዕለት ይሆናል እንጂ ላጠራቅም ብትይ አታጠራቅም። ልጅ ጫማ ይላል፣ ልብስ ይላል፣ ልጅ ጫማ ይላሉ፣ ልብስ ይላሉ። ችግር ነው። ከዛ ትንሿም ልጅ አሁን እማዬ ግን ስራ እያለች የምትሄደው ማታ ማታ የት ነው ስላለች፣ እውነት ቀን ውላ ማታ ነው የምትሄደው ነው የምትለው ልጄ ማለት ነው። ስትል እንዴ መስተንግዶ ከሆነ የምሰራው ምን ነው የምሰራው? አይ ማታ ማታ ቀን ትያለሽ ቤት ግን ማታ ማታ ግን የለሽም ነው የምትለኝ። ስለዚህ ያው እኔ ይሄ ነው ብዬም ለልጆችም አልናገርም። ገባሽ? ስለዚህ ያ ነው ህይወቱ ይከብዳል በጣም ማለት ለልጆቻችን ነው እንጂ እኛማ አንዴ ገብተንበታል። ግን ለልጆቻችን ለመንገርም ይከብዳል።
እስቲ ንገሪኝ፣ አሁን ምናልባት በአንቺ ህይወት አሳዳጊዎች ሰዎች፣ ትልልቅ ሰዎች ሴት ልጆችን በተለያየ ምክንያት ይበድሉና እንደዚህ በሴተኛ አዳሪነት ህይወት እንድትሰማራ ያደርጋሉ። ሴቶች ደግሞ ወደዚህ ህይወት ለመግባት ብዙ ሴቶች ያሰፈሰፉ ይኖራሉ። ምንድን ነው የምታስተላልፊው መልእክት?
እኔ ማስተላልፈው እባካችሁ ልጆቻችሁን ወደ ውጭ እንዲወጡ አለማድረግ ነው፣ አለመገፋፋት ነው እኔ የምለው ማለት ነው። ወደ ውጭ የሚወጡ ከሆነ፣ የሚገፋፋቸው ከሆነ ግን ልጆቹ ህይወታቸው አሁንም ይበላሻል።
እሺ፣ አመሰግናለሁ። እድሜሽ ምን ያህል ነው?
እድሜ አሁን ወደ 26።
26 አመትሽ ነው። እንግዲህ ዛሬ እናንተ ቤት ነው የተገናኘ ነው። እናትሽም በዚህ ህይወት ውስጥ ነው ያሉት አይደለ? እስቲ ንገሪ።
ያው እናቴ እኛን ያሳደገችን በእንደዚህ አይነት ህይወት ውስጥ በመኖር ነው እና እኔም ልገባበት የቻልኩበት ምክንያት ያው ጓደኛ ነበረኝ፣ የወንድ ጓደኛ ተማሪ በነበርኩበት ሰዓት እና ያው በጓደኝነት እያለን ብዙ ምንም እንትን የለኝም ፍላጎቱ፣ ምክንያቱም እዚህ በፍቅር ደረጃም በምንም ማለት ነው።
የምን ፍላጎት?
ምክንያቱም እዚህ ጋር ተምሬ እናቴ መቀየርና መለወጥ ነበር የምፈልገው።
ምክንያቱም ሴተኛ አዳሪ ናቸው እሳቸው።
እና ያንን ነገር ነው ማስበው። እቤት ስመጣ ማየው ነገር ይደብር ነበር።
ምንድን እስቲ ንገሪ።
በቃ ያው ማታ ማታ እሷ ስራ ስትሰራ እኛ ጓዳ ነው የምንተኛው እና ያ ነገር የሰከረ ሰው ቤት ውስጥ ሲመጣ ሳይ ጭንቅላቴ ይረበሻል። እና
ምን እስቲ የምትረበሽውን ነገር ንገሪኝ። አሁን ይሄ በጣም የሚያሳዝን ነገር ነው። የነበረሽን ነገር ንገሪኝ።
እና በቃ ያው ቀን እንደምታዩ ትምህርት ቤት ነው ሙለው። ከትምህርት ቤት በኋላ እመጣለሁ። ማረገ መስራት ያለብኝን እሰራለሁ። ያው ሲመሽ እንደተለመደው እናቴ እንደምትሰራ አውቃለሁ። በጊዜ እናነጣጠፋለን። እኔም እህቶች አሉኝ። ያው የሰከረ ሰው ይመጣል።
ስንት ናችሁ እዚህ ቤት ውስጥ የምትኖሩት የነበር?
ስድስት ነን እና ስድስታችንም እናውቃለን፣ እንሰማለን። ብዙ ነገር እየሰማን ነው የሚደረገውም።